አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል።
ሰብልዬ አልረሳሁትም። የአንቺ ወርቃማ ጊዜቱ ነው። ተመልሻለሁ።
የኔ ጊዜ ሁሉም ጊዜያቶቼ ወርቃማ ናቸው። By the way አድሬ ስነሳ ንጋቱ ለእኔ ወርቃማ ነው። ማለት በስራዎቼ ላይ ብቻ ወርቃማ ጊዜ ብዬ አልወስንም። ማታ ተኝቼ ጠዋት ተነስቼ ልጆቼን ሳይ በጣም ነው ደስ የሚለኝ እና ሁሉም ቀናቶቼ ሁሉም ስራዎቼ ወርቃማ ናቸው ለእኔ።
እሺ አያይዘሽ መልሽልኝ። በጣም ልዩና ድብቅ ችሎታ አለሽ። እባክሽን ለመድረክ አብቂው ብንልሽ አልሰማ ብለሻል። ትስማማላችሁ አይደል? እባክሽ ድምፅሽን እንስማ። ድምፅሽን ብዙዎች ይወዱታልና የፈለግሽውን አንጎርጉሪልን።
ዝፈኝ ብንላት ነው ማሰብ የድብቅ ችሎታዋ በቃ ብዙ ጊዜ እውነት ይሄን እንድትሰራ ብዙ ብዙ ጊዜ ደክሜያለሁ።
ይታይ።
በቃ ትዘፍንልኛለች። መንገድ ላይ ስንሄድ ትዘፍናለች። ላላዝም ላላዝም ልጀምር ትላለች። ገዳም ሄድ ተክዬ ገዳም ሄደን አጠገቧ ቆሞ መንፈስ መጥቶ ማለት ነው።
ተቀባበሉ።
ይኸው ዘፋኝ መሆኔን አይቶ ነው መሰለኝ እየተገለጸልሽ ነው እየተገለጸልሽ ነው።
መልእክት ነው ገዳም አይደል?
ከዛ መንፈሱ ሲጮህ ማለት ነው እየፈራን ብለን ያሳለፍነው ጊዜ ትዝ ይለኛል። እና
እባክሽ እንኳን
ነው መንፈሱ እኮ እንደዚህ ያለ
እኔና ይሄ አንድ ገዳም ሄደን ስንመለስ በእግራችን ረዥም መንገድ ነው። በቃ ወደ 30 40 ደቂቃ ሲኖትራክ አገኘ ልጅ ጠየቅ። ከዛ በቃ በግድ መውጣት አቃተን። ወጣን ሲኖትራክ ሰልፊ
በጣም የሚገርም ገጠመኝ ነው። ብቸኛዋ ሲኖ ትራክ ላይ ወጥታ ሰልፊ የተነሳች ብቸኛዋ።
ታሪክ ነው። ጥቁር ብለናል፣ ደክሞናል። በጣም ሩቅ መንገድ ነው። ከዛ ሁሉ ጨር ያለ መንገድ አንድ ሲኖትራክ ቀይ ከርቀት አስቆመን እዛ ደርሰን ከዛ ገባ ተንጠልጥለን ከነሹፌሩ ዞር
ታሪክ ነው እኮ እሱ ነው እኮ ታሪክ ነው።
አዎ፣ በጣም ታሪክ ነው። እንደዚህ እየሳቀ ነው የደረሰው።
ይሄ በጣም ደስ የሚል ትውስታ ነው። አዎ።
ይሄ እኮ ትልቅ profile ነው። ገባሽ? Profile ነው።
በየትኛውም አጋጣሚ መረጃ በመሰብሰብ ላይ አንደኛ ነሽ።
አንደኛ ናት።
ፎቶ ከመውደዷ የተነሳ ሲኖትራክ ላይ
የተነሳች። ይሄ የፎቶ ፍቅሯን ነው የሚያሳየው። ተመልሻለሁ። ብዙዎች መስክረውልሻል። ድምጿ አይሰማ እባክሽ። በጉጉት እየጠበቅነው ነው ድምፅሽን ሰብልዬ።
ጋሽ ዩቢ እያሳፈረኝ ነው። በነገራችን ላይ እውነት ለመናገር ሂዊ የገዳሙን ካነሳችው አይቀር እንደዛለት ፈርቻ አላውቅም። በጣም ነበር የደነገጥኩት። ልንጸበል ወረፋ እየጠበቅን ነውና ተሰልፈን የእኛ ተራ ጋ ሲደርስ ቀጥታ ነው ወደኛ የመጣችው እና ትዘፍናለች ሴትዮዋ። ለካ ላዋ ላይ ያለው መንፈስ ነው። በጣም ነው የደነገጥኩት። ሂዊ በቃ መዝፈኔን አውቃችሁ ሴትዮዋ የሆነ ነገር ልትለኝ ነው በቃ እና መጸበሉንም ትቼ ወደኋላ መሮጥ ፈለግኩኝ ምናምን። በጣም ፈታኝ የደነገጥኩበት ቀን ነበረ። በጣም እና የሆነ
ያላዘንሽ በየመንገዱ ተከትሎሽ መጣ ሲያልኳት
እና የመጨረሻ በቃ እንደዛለት የደነገጥኩበት ጊዜ የለም እና መልእክት ቀጥታ ለእኔ የተላከልኝ እስኪመስለኝ ድረስ ነው።
ለዛ አይቶሹ
ሙዚቃ በጣም ውስጤ ነው። በጣም ነው የምወደው እጅግ በጣም በቃ ብርድ ብርድ ሁላ ነው ሰውነቴን የሚለኝ። Especially ቆየት ያሉ ሙዚቃዎችን ስሰማ በጣም ነው ደስ የሚለኝ እና ማንጎራጎር ነው እንጂ መዝፈን ከባድ ነው ማለት። ሁሌ ግን ስራም ልስራ ውጭም ልሁን የትም ልሁን በጣም ሙዚቃ አንጎራጎራለሁ። ለዛ ይመስለኛል ያው እነሱ ፊት ለፊት ገመናዬን ያወጣችሁ እና ማርቴ ሞክራለሁ በስሱ አስቴርን መድፈር እንዳይሆንብኝና የእሷን ትንሽ ላንጎራጉር። ጥርት እንደ ሰማይ ልቅም እንደ ስንዴ አጀብ የደም ግባት እንዲህም አለ እንዴ? አልሻም ብር አምባር ጉትቻ ቀለበት የኔ ጌጥ እሱ ነው የሕይወቴ ውበት፣ የኔ ጌጥ እሱ ነው የሕይወቴ ውበት። በላዩ ደርቦ ቀጭን ኩታ ልብሱን፣ ኦሆ መጣ የጋለበ ኮርኩሮ ፈረሱን፣ ያውና ድማሙ መጣ ሲንገዋለል፣ አካል ሸሙን ማና ዘንካታው ተንበለል፣ እሄይ ተንበለል፣ እሄይ ተንበለል፣ እሄይ ተንበለል፣ ኦሄይ ተንበለል። ከዚህ በላይ
ይደገም ይደገም ይደገም። አንዱ ጨምር። መርቂ መርቂ መርቂ።
አይ ቀጥይ ለማለት።
ህይወት ስትነሳ ድምፀ ጎርናናዋ ይባላል። ከልምድ ነው ወይስ ከተፈጥሮ ነው? አብዛኛው በዛ ነው የሚያስታውስሽ። ወይስ ድምፅ ትሞክሪያለሽ?
አስቤውም አላውቅም።
ከምር?
መዝፈን።
ግን በዚህ ድምፅ ቢሞከር ምን ይመስላችኋል?
እስቲ ትንሽ።
አዝማሪም አለ በእጃችን ነው ነው ግጥም ነው የምትሰጪው?
ለዚህ ድፍረት የራሱ ብዙ ጊዜ ነው የምቀጣው፣ ብሳሳት ማለት ነው። ለራሴም ዘፍኜ አላውቅም። ለራሴ ደግሜ ግጥምም ጨርሼ አላውቅም፣ ዜማም ጨርሼ አላውቅም።
ለዘፋኞቹ ትቻለሁ እያልሽ ነው። የኔ ስራ ትወና ነው።
አይ ተፈጥሮ የተሰጠኝ ከላይ።
አያይዘሽ ምን መልሽልኝ። በጣም እጅግ በጣም ከ20 ያላነሱ ስራዎች ሰርተሻል። ብዙ ፊልሞች ሰርተሻል። የዛኑ ልክ ህዝብ ልብ ውስጥ አለሽ። Interview ሰተሽ አታውቂም። በየትኛውም ሚዲያ የለም። የመጀመሪያው እንግዲህ ሰላም መልቲ ሚዲያ ፕሮዳክሽን ላይ የገና በዓል ነው የሰጠሽው። አሻም ቲቪ ላይ ነው ያለሽው። በየትኛውም ቲቪ ላይ ሰምተንሽ አናውቅም። ምንድን ነው ሚስጥሩ?
ይሄ ወርቅየዋ ጓደኛዬ ሰብለ ሰላም ስለሆነች ነው የቀረብኩት።
እግዜር ያክብርልኝ፣ እግዜር ያክብርልኝ፣
ስለሚያውቁ ብዙ ሚዲያዎች
እግዜር ያክብርልኝ።
ሚዲያዎች በእርግጠኝነት ስለሚያውቁ ነው። ብዙም interview አድናቂ አይደለሁም ማለት አልወድም። አንደኛ ንግግር ችያለሁ ወይ፣ እኔ ለሚከተሉ አርአያ ለሆኑ ሰዎች ምን አስተላልፋለሁ፣ ዝግጁ ነኝ ወይ፣ የምናገረው ልክ ነው ወይ ብዬ አስባለሁ። ለረጅም ጊዜ አንደኛ ያ ነው። ሁለተኛ ብዙ አልወድም በአጠቃላይ።
ምቾት አይሰጣሽ?
አዎ፣ ምቾት አይሰጠኝም። አንደኛ ከዛ ግለው፣ ሁለተኛ ደግሞ በጣም የማልሰጥበት ትልቁ ምክንያት እኔ ማውራት የምፈልግበት ጊዜ አለ ብዬ አስባለሁ። Interview ማውራት የምፈልግበት ሰዓት አለ። እኔ የማስተላልፈው ሳወራ እኔ ከኔ የሚጠብቅ ብዙ የኔ ተከታይ የሆኑ አድናቂዎቼ እኔን መስማት የሚፈልጉ ወይም ከኔ መማር የሚፈልጉት ነገር አላቸው። ያንን መልእክት የማስተላልፍበት ጊዜ ስደርስ ብዬ አስባለሁ ይመስለኛል። አሁን ላይ
ደርሷል። ውድ ተመልካቾቼ እንዲህ በደመቀና በአማረ መልኩ በዓልን እያከበርን እንገኛለን። ዛሬ በዚች ዕለት ሰላም መልቲ ሚዲያ ፕሮዳክሽን ይዞ እየመጣ ያለውን ሰላም ሾው በቅርብ ቀን የሚጀምረውን officially እንከፍታለን። እባክህ ጋሽ ስዩም ኬክ በመቁረስ የሰላም ሾው መጀመሩን ምክንያት በማድረግ ኬካችንን እንቆርሳለን።
መቼም አባት ከሚዜው ከሙሽራ አይበልጥምና የቤቷ ባለቤት የፕሮግራሙ ባለቤት አንቺ አብረሽ እንቆርጣለን ማለት ነው።
እሺ።
አሲናበል አሲናገናዬ አሲናበል አሲናበል ለገና ጨዋታ አሲናበል አሲናበል በሰላም ቲቪ ነው አሲናበል አሲናበል በአሻም ቲቪ ላይ አሲናበል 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 እዮሃ አሲናገናዬ እዮሃ አሲናገናዬ አሲናበል እንኳን አደረሰ አሲናበል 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 ወንዶቹ መጣችሁ አሲናበል እዮሃ አሲና ገናዬ፣ እዮሃ አሲና ገናዬ፣ እዮሃ አሲና ገናዬ፣ እዮሃ በሰላም መልክ ላይ እዮሃ እንገናኝ፣ እዮሃ አሲና ገናዬ፣ እዮሃ አሲና ገናዬ።
እንግዲህ እንደምታዩት እንዲህ በአማረና በደመቀ መልኩ ቆይታችን ቆንጆ እየሆነ ነው። ይኸው አዝማሪዎቻችንም ደመቅ ሞቅ እያደረጉልን ነው። እናመሰግናለን። የቡና ዕጣን ኢትዮጵያዊ ባህላችንን በጠበቀ መልኩ በዓላችንን ያስኬድንና ምን ተሰማችሁ?
በጣም ደስ ይላል። በጣም።
በዓል ነው።
ማለት የማልረሳው በዓል የሚሆን ይመስለኛል።
እውነት ነው።
የገና በዓል 2017 ሰላምዬ በጣም በጣም የምረሳው አይደለም።
የሚፈለገው ይሄ ነው። እሺ ስዩሜ ጋር ልመጣ ነው። ተመልካቾቻችን ያው አርቲስት አንቱ አይባልም፣ አስሬ ስዩሜ ስዩሜ ስል እቺ ልጅ ምን ነካት እንዳትሉ ከዛ አንጻር ነው። ስዩሜ መጠየቅ የምፈልገው ሁለት ጥያቄ አያይዘህ ትመልስልኛለህ። አንደኛው በወጣቱም በአንጋፋውም እጅግ በጣም ፍቅርና ክብር አለ። ይህን ፍቅር እዚህ ድረስ እንዲደርስ ወይም ደግሞ ፍቅሩን ክብርህን ጠብቀህ እዚህ ደረጃ ለመድረስ ምን አረክ ወይም ምን ሰርተክ ነው ወይም ምን ማድረግ አለበት ፍቅር እንዲቀጥል? አንደኛው። ሁለተኛው መጽሐፍቶችን ለአንባቢያን አበርክተሃል። በዚህ በኩል ብዙ ፊልሞችን ትሰራለህ። አሁን በቅርብም እየታየ ያለው በስንቱ ላይ እጅግ በጣም ደስ የሚል character ይዘህ ሁላችንም በየቤታችን ፈገግ እያልን የምናየው፣ ድሮ ቤተሰብ ልጅና ወላጅ አንድ አይነት ፊልሞች ብዙዎች አይታዩም። አሁን ግን ህፃናት መቼ ነው በስንቱ እስኪሉ አንዳንድ ቤተሰብ አርብ ላይ ሰብሰብ ብለው ቅዳሜ ላይ ዩቱብ ላይ ሁሉ ይከፍቱላቸዋል እና ከፍተኛ አድናቆትና ፍቅርን ያገኘህበት ነው። እሱ በዚህ ያለ ፊልም አለ፣ አዘጋጅ ነህ። እንዴት ነው የጊዜ አጠቃቀምክ? እስቲ እባክህ።
እንዲህ ነው መቼም የመጀመሪያ ማንም አትክልት ማንም ዘር የአበባ ጊዜ አለው። ተወደደም ጠላም አበባ ያወጣል፣ ፍሬ የሚያወጣ ከሆነ። አርቲስት ሊጠብቅ የሚገባው የአበባ አበባ መሆኑን ማንም አይወስድበትም፣ ማንም አይነጥቀውም። ነገር ግን የአበባ ጊዜው ሊያበላሸው ይችላል። አለ ጊዜው ወጥቶ ገና ሳይደርስ እኔ ነኝ ማለት ከጀመረ አይታይለትም፣ ያልፈዋል፣ ጊዜው ያልፈዋል። ለምን ወቅቱን ዘለዋል ማለት ነው። በተረፈ ማንም actor አበባ የመሆን እድል አለው፣ ዘርም አለው። እሱም ጊዜ የመጠበቅ ጉዳይ ነው። አንድ የተማርኩት ነገር ምንድን ነው? ቻፕሊንን በጣም እንወደው ነበር በጊዜያችን እና ቻፕሊን ብዙ ስራ ነው፣ አዘጋጅ ነው፣ ጸሐፊ ነው፣ የሙዚቃ ሰው ነው። ሁሉንም ሙያዎች እሱ ነበር የያዘው እና እየሰራ ምንም እረፍት የለውም። ይሰራና edit ያደርግና ይልካል፣ ይሰራና edit ያደርጋል። ወንድሙ ነው የሚሰራለት። አንድ ቀን ደከመኝ አለና እረፍት ላድርግ ብሎ ወንድሙ አሜሪካ ላለ ወንድሙ መጣሁ ብሎ ጠብቀኝ መጣሁ ተቀበለኝ ብሎ ቴሌግራም ላከለት። አንድ ከተማ ላይ ደርሶ ቴሌግራም ላከለት። ቴሌግራም የሚልከው ሰውዬ መጣሁ ጠብቀኝ ቻርሊ ቻፕሊን ሲል ሰምቷል። ቻርሊ ቻፕሊን ለመጀመሪያ ጊዜ በአካል ታየ። ሰውዬው ደነገጠ። ጥሎ ከሄደ ወዲህ በቀጥታ ሮጦ ለከንቲባው ቻፕሊን እዚህ ከተማ ነው ያለው፣ ቻፕሊን እዚህ ከተማ ነው ያለው ብሎ ተናገረ። ከተማው ወዲያው ከንቲባው ወጡና ባለበት ሆቴል ውስጥ መታሰስ ጀምረ ተገናኙ። ቻፕሊን ደግሞ ገና ወደ ከተማ መሄዱ ስለሆነ ሳሙና እዚህ እንትን ብሎ ሊላጭ እንዲህ እንዳለ በር ይንኳኳል። ምንድን ነው ብሎ ሲል ቻርሊ ቻፕሊን አዎ፣ ህዝቡ ይጠብቅሃል እባክህን አሉት። ኧረ እንትን ኧረ ግድ የለም እሱን ተው እሱን ተው፣ ህዝቡ በጣም ይጠበቀ ነው ተባለና ለሱ የመጀመሪያው ምን እንደሆነ አልገባውም። ቻርሊ ቻፕሊን ዓለም ይዘፍንለታል፣ ፎቶግራፉ ለዓለም ተበትኗል። ስራው ዓለም ያደንቀዋል። ነገር ግን ቻፕሊን ራሱን አያውቀውም። ምክንያቱም ስራውን ይሰራ ነበር እንጂ ዓለም ስለሱ የሚያወራው ነገር አይሰማም፣ አልሰማም። ስለዚህ ባጭሩ ከተማው ጠበቀው። የ4 ሰዓት መንገድ ነበር በባቡር፣ 4 ቀን ወሰደበት። ለምን? የሚቀጥለው ከተማም ህዝብ ለቀቅልን ሲል፣ የሚቀጥለው ከተማ ህዝብ እየጠበቀ ነው እና ሲባል የአይን አፋር ሰው 4 ቀን ወሰደበት ኒውዮርክ ለመድረስ።
የህዝብ ፍቅር።
የህዝብ ፍቅር እሱ አያውቀውም። ምን ተማርኩ ከዚህ? አንድ ፊልም ሰርተው ለህዝብ እኔ ነኝ የሰራሁት ብሎ ለመናገር መዓት ጊዜያቸውን ያበላሻሉ። ቻፕሊን መዓት የሚወደድ ነገር ኖሮት ዝም ብሎ እየሰራ ራሱን አያውቅም ነበር። እና ሰው ወይም አርቲስት እኔ ነኝ ብሎ ሊናገር ከሚወጣ ይልቅ ዝም ብሎ ተደፍቶ ስራውን ቢሰራ ትልቅ ቦታ ላይ ይደርሳል።
ስራው ራሱ shine ያደርጋል።
ይደርሳል። መጨረሻ ላይ የተማርኩት ነገር ምንድን ነው? ሰው እኔ ነኝ ብሎ መናገር ከጀመረ ስራ አቁሜያለሁ ማለቱ ነው። ሰው እየሰራ እያለ ስለ ነገው ይነግርሃል እንጂ ስለ እንትና አይነግርህም። እንዴት ነው ስል አንድ ፊልም ሀሳብ አለች እሷን እየሰራሁ ነው ነው የሚልህ። ስለ ነገ ነው የሚነግርህ እንጂ ትላንት ስለሰራው፣ ትላንት ስለተከበረበት፣ ስለ ሜዳሊያው ምንም ሊያወራልህ እድል የለውም። ያ ማለት አርቲስት ማለት ነገውን እያየ ነገውን የሚያሸንፍ፣ ነገውን የሚታገል ነው እንጂ ትላንትናውን ሰብስቦ አጨብጭቡልኝ፣ አድንቁልኝ፣ ግብዣ አድርጉልኝ የሚል ሰው መሆን የለበትም ብዬ ተማርኩ። አርቲስቶች የምትሰሙን ካላችሁ አይዟችሁ፣ አበባ ከሆናችሁ ንቦቹ መምጣታቸው አይቀርም። ስለዚህ እናንተ ያለባችሁ አበባ መሆን ብቻ፣ የአበባነት እድሜያችሁ እንዳይቋረጥ የሚፈለገውን ነገር ሰጥታችሁ አበባ መሆን ነው። አድናቂዎቹና ገንዘቦቹ በግድ ይመጣሉ። አትታገሉ ለአድናቂና ለገንዘብ፣ በግድ ይመጣሉ።
እጅግ በጣም ለእኛም ለወደፊት የሚጠቅም ምክር ነው ያገኘ ነው። ክብረት ይስጥልን። እስቲ በህይወታችሁ የገጠማችሁ ገጠመኝ የማትረሱት ወይም ስታስቡት ገና ሳታወሩት ሳቅሳቅ የሚላችሁ ገጠመኝ ከህይወት ልጀምር። ከአንቺ።
ከእኔ ጀምሪ፣ ምክንያቱም ከአርቲስት በሚገናኝ ታሪክ ስለሆነ። በቅርቡ የቶራ የህፃናት ማሳደጊያ ክብር አምባሳደር ሆኜ ነበር። እናንተም ነበራችሁ፣ ብዙ ሁላችሁም ነበራችሁ እና ታስታውሳላችሁ አንድ የዛን ቀን already ፕሮግራሙ አልቆ ማለት ጠዋት ቀረጻ ነበረብኝ ተከታታይ ድራማ እና መቅረት አልቻልኩም።
አዎ።
ከዛ በእኔ ምክንያት ፕሮግራም ሲያራዝሙ ሲያወሩ በቃ ሌላ ነገር ሲያዘጋጁ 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 ቆይተው መጨረሻ ላይ ስሜ ሲጠራ ብደርስስ አርቲስት
አሳቃን ነው እንጂ ስቅቅ ብለን።
እና በቃ እኔ በህይወቴ የዛን ቀን አልረሳውም። እና በዚህ አጋጣሚ ከጋሽ ስዩም የነበረ የክብር አምባሳደርነትን የተቀበልኩትና በጣም ነው የምወደው፣ በጣም ነው የማከብረው፣ ደስተኛ ነኝ።
ሌላ ጊዜ እንደማታርፍሽ እርግጠኛ ነኝ። ከዚህ በኋላ ትልቅ ትምህርት ይሁንሽ። እኔ እንኳን ሰልችቶኛል።
በስራ ላይ ነው።
አይ ያው ኧረ በኑሮሽ የሚሆንሽ ተይ እንጂ። ኧረ ተይ እንጂ፣
እንግዲህ የጓደኛ ጨዋታ ቀጥሏል።
እኔ ምርር ብሎኛል።
ወደ አንቺ መጣ ህይዌ። በጣም ብዙ ነው ያሉሽ በነገራችን ላይ ህይወት ገጠመኝ ግን
ኧረ እኔ ብዙ አይነት ገጠመኝ አሉኝ፣ ግን አሁን ላይ ምንም አንድ
በንግዱ ዓለም ላይ የነበረሽን ገጠመኝ እኔ አልረሳውም እሱን።
እውነት ነው።
እኔማ እንደምታውቁት በየቦታው ከማርቲ ጋር በየቦታው ገጠመኝ ብዙ ነው።
በነገራችን ላይ ሂዊ ነጋዴም ጭምር ናት እና የሆነ ወቅት ላይ ሬስቶራንት ከፍተን ነበር እና ወደ ኮልፌ አካባቢ እንትን ነው ይፈቀድልኛል ላውራ?
ድንቄ ኧረ ችግር የለም።
ያለፈ ነገር ስለሆነ።
ትዕግስት የላትም። ፊት ለፊት ላይ ነው የምታንጸባርቀው። ንግድ ውስጥ ደግሞ ይዋሻል። ያው አንዳንድ ነገሮች ገጠመኞች ይኖራሉ። Customer ን አስተባብሎ መያዝ ምናምን የለም። ቀጥታ የመጣውን ነገር ቀጥታ ነው የምታወራው። እና እዛ ሬስቶራንት ላይ complain መጣ። Complain መቼም ይቀርባል። ሰው comfort የሚነሳው ነገር ይኖራል እና Complain ሲቀርብ complain ኡን በቃ ካልተመቸክ አይነት ነው direct ነው የምታወራው። እና ባህሪዋን እኔ ቀድሜ ስለማቅ ቀጥታ እሷን የጠራትና customer ኡ ባለቤቱን ጥራልኝ አይነት ነገር ብሎ complain ሊሰጣት ሲል ብልጭ አለባት። ምክንያቱም ንጹህ ጥሩ ነገር ነበር የምንሰራው፣ ራሷን ስለምታውቅ ነው እንደዛ ፊት ለፊት እንትን ለማለት የወጣችው። እና no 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 ብዬ ነው ያስኳትኝ። ቀጥታ እንደምትጣላ አውቃለሁ። ብዙ ጊዜ እንቁላል ነበር በሰዓቱ የቀረበለት ምግብና
እንዳታሽሞነሙኝ ያለሽን በቀጥታ
ችግር የለውም።
ብዙ ቦታ የሚፈልገው ሰውየው ቢጫ እንቁላል የፈረንጅ
የአበሻ እንቁላል ነው እያለ ያለው ሰውየው፣ ግን ከተማ ላይ ያለው ደግሞ የእንትን እንቁላል
የሚፈልገው ነጣ አለበት። አሁን ላይ ደግሞ ያው የፈረንጅና የአበሻ የተዳቀለ እንቁላልም አለ እና ብዙ ጊዜ ይሸወዳል። እርድ እየተጨመረ ነው ቢጫ እየሆነ የሚወጣው እና
Color ም አለ፣ color ም አለ ሆቴል የሚሰራበት የራሱ color የሚባል አለ እንቁላል የሚሰራበት።
አዎ color እየተጨመረ ነው የሚሰራው እና እሷ ደግሞ ታውቀዋለች። የአበሻ ብላን የገዛችው፣ የአበሻ ብላን የሰራችው፣ እውነታው ይሄ ነው የምታውቀው ነገር ስለሆነ ብልጭ ብሎባት ልትጣላ ወጣች እና ምን ምን ማለት ነው ምናምን ስትለው ያዝ አደረግኳትኝና እንዲህ አይደለም አባቴ፣ ይሄ የሆነበት ምክንያት ራሱ የተዳቀለ እንቁላል ስለሆነ ነው። ሌላ ቦታ ላይ እንደዚህ እንደዚህ አይነት ነገሮች ስለሚጨመሩ ነው አለውና ያው customer መጀመሪያ አይኑ መጥገብ አለበት አይደለም የሚባለው። እሱን እንቁላል ወሰድ ነው እና በዚህ አጋጣሚ ያ customer ላያየን ይችላል። ውስጥ አስገብተን ራሱኑ እንቁላል መልሰን አጸዳርተን አቀረብንለት። አሁን ተስተካከለ ስንለው አሁን በጣም ለውጥ
ይሄ እንግዲህ የምግብ ቤት ገበና እየወጣ ነው።
ይሄን ገጠመኝ አልረሳም።
ውጣ ነው ያልኩት። ውጣ መተው ትችላለህ።
እና አንዳንድ ጊዜ ከምናየው angle ሂዊ ፊት ለፊት ላይ React የምታደርገው አዎ ትተህ መሄድ ትችላለህ ያለችው።
መተው ትችላለህ። ማለት ትተህ መሄድ ትችላለህ። ይሄ ነው ውጣ በቃ አትፈልግም፣ አልተስማማ መመለስ ነው። እኔ ነጋዴ መሆን እንደማልችል እኮ ደጋግማችሁ ነግሬ ለምን መሰለሽ፣ እኔ እውነታና እውነታ ነው የማወራው ያውቃሉ። እና አንድ ሰው ካልተሰማማው like የሆነ እግርና ጫማ አሁን ገና ተስማማ ብዬ መሸጥ አልችልም። ምክንያቱም እግሯ እየተንሻፈፈ ሴትዮዋ ግልጽ ነው ተንጠልጥሏል፣ ተረከዟ እንዴት ያምራል እላለሁ።
በጣም ነው የሚያምርብሽ አልልም በይ።
ግን ይሄ እኮ ኃጢአት ነው በእውነት። እኔ እንደዚህ አይነት ነጋዴ ደስ አይለኝም። ጓደኛዬ ግን ጎበዝ ታታሪ፣ የምር አሁንም ትልቅ ስራዎች እየሰራች ያላት የራሷ የንግድ ስራዎች ጥንካሬ ናት። ብዙ መስመር
ይሄ smart ነቷ እዚህ ላይ አድርሷታል።
ነገር ያንንም ስንከፍት በእሷ መነሳሳት፣ በእሷ ጉልበት፣ በእሷ አቅምና እዛ ውስጥ የከተተችኝ ብዙ አቅም ሆናኛለች። ያው እንዳልሽው እኔ ሰነፍ ነኝ፣ እሷን ያክል ጠንካራ ነኝ ብዬ አላስብም።
አንጻራዊ እንጂ ጎበዝ ነሽ።
ጀግና ታታሪ፣ ምንም ብትይዝ ስኬታማ እንደምትወጣ የስራ ሰው ናት በጣም ነው። ለእኔ አርአያዬ ናት። በዚህ ሁሌ ሁሌ ነው ማነሳት። እሷን በሆን ደስ ይለኛል። ያው ንግዱን ደግሞ ሳይ በየሱቁ እጣላለሁ። ነጭ ትሰጭኛለሽ ስል በጥቁሩ ልስጥሽ፣ ነጭ ስጭኝ፣ በጥቁር ልስጥሽ ምናምን ስለሚሆንብኝ አሁን እንደዚህ ካልሆንሽ ደግሞ አልሸጭም። ጥቁር ካልሰጡኝ እንደዛ አይሆንም ንግድ።
ቀጥታና ቀጥታ ነኝ።
አዎ።
ሰብሊ የእውነት እኔም ስለ ሰብሊ ትንሽ ብናገር ደስ ይለኛል። ሁልጊዜም የጀግንነት መገለጫ፣ የስራ ሴት፣ በሁለት እግር የመቆም ነገር ሳስብ ሁልጊዜ እውነት ስራዬ ሁሉ ከሰብሊ ጋር ቢሆን በጣም ደስ ይለኛል።
እውነት ለሴት
እግዚአብሔር በሚያውቀው የእውነት ነው ይሄን የምናገረው። ጎበዝ ጠንካራ ሴት እና ደግሞ ልበቀል እኔ ጓደኛዬ ስለሆንሽ በጣም ደስተኛ ነኝ።
Wow, thank you ማርትዬ።
እሺ ሌላ ገጠመኝ አለን እንደዚህ ፈታ የሚያደርገን?
እስቲ።
ቤዚ ዝምታ አብዝተሻል።
የለም።
ቤዚ ዝምታ አብዝታለች።
በጣም ከሚያምር stage ላይ ስትወርጂ
አዎ።
አልሞከርሽም?
እሺ እንቀጥል።
በጣም ያምር ስለነበረ ነው።
አዎ፣ ፈታ Music Award ላይ ቀሚስ ረጅም ሲሆን ብዙ ጊዜ አስቸጋሪ ነው። በተለይ ለኛ ለሴቶች አበሻ ልብስ ረጅም ስንለብስ ምናምን በአፍጢሜ ልደፋ ነበር። ስላስታወሽ
ተርፈሻል።
ከብሔራዊ መድረክ ላይ ጋሽ ያስወረ
በስመ አብ በጣም
አናገኝሽም ነበር ዘንድሮ።
ዛሬ እዚህ የለንም። እስቲ ይሄን አሁን ያለንበትን ጊዜ በአንድ ቃል ግለጹት።
አንድ ቃል።
እሺ።
ነገም አለ።
መልሱ ተሰጠበት። አንድ ቃል ያንሳል ካልሽ እስቲ ሁለት እፈቅዳለሁ።
ይህንን ጊዜ እንዴት ይገለጻል?
አረፍተ ነገር ነው የፈለግሽ?
የኃጢአታችን በደላችን በጣም የጎላበትና የሚታይበት ጊዜ ነው የሚመስለኝ እና እየተቀጣን ያለንበት ጊዜ ነው የሚመስለኝ። እና ሁላችንም በየራሳችን በየሃይማኖታችን ወይም ደግሞ ሰው መጀመሪያ ራሱ ሰው እስቲ ሰው ሆነ ያለውን ሁኔታ ማስተካከል ማለት ሰው መጀመሪያ ከሃይማኖትም ከምንም በፊት ሰው መሆን ነው የሚቀድመው አይደል? ሰው ሆነን እኔና እስቲ ፈጣሪ ይህን ነገር እንደማያስተካክለው እንዲህ ነው የምለው። የራሳችን ነው የኃጢአታችን መቀጫ ነው የምለው ይሄን ዘመን።
እሺ፣ ጥያቄ ወደ ሌላ ጥያቄ እንሂድ። በየዕለት ተዕለት ምንም ሳታዛንፉ የምታደርጉት ነገር በየቀኑ ማለት ነው።
ጸሎት ነው፣ ጸሎት ነው።
እሺ።
ጸሎት ነው።
መልስ መኮራረጅ አይሰራም።
ኧረ ጸሎትና ምግብ መብላት ሌላ ምንድን ነው የማይቀር ነገር? አሁን እዚህ ውስጥ አሁን ቀጥታ ነው የማወራው አይደል? ከዚህ የመጀመሪያው ነገር ምግብ መብላት ነው።
በየቀኑ የምታደርገው።
በየቀኑ የማይቋረጥ ነገር ምግብ መብላት ነው።
እውነት ነው።
ሌላ እንቀጥካል ይኖራሉ።
በነገራችን ላይ ስለ ምግብ ካነሳች አይቀር ሂዊ በሆዷ በቃ የሰው ልጅ እንዴት በምግብ ይጨክናል የሚል አቋም አላት።
ኧረ
የማትወደው ምግብ ከሆነ ጥቅም ካለው ማርቲኒ ይበላሉ። ጥቅም አለው ይሄ ነገር ትለኛለች።
ጥቅሙን አስባ አምሮቷል።
የቅጠላ ቅጠል Diet ምናምን እንጃ።
ከስቼ እኮ ብቃቴን ያሳየው ሰው ነኝ በአጭር ጊዜ ውስጥ።
በጥቅማ ጥቅሞች ታምኛለሽ።
በምግቦቼ በጤና በሽታ በጣም ነው የምፈራው። ትልቅ ገጠመኝ ያለ ይመስሉ
ምግብ ቆንጆ አድርገሽ ከደፈርሽ በሽታ ቆንጆ አድርጋ አንቺ ላይ ይመጣል።
ብዙ ገጠመኞች አሉ። እኔና ማርቲ በጣም በሽታ ፍርሃት የተነሳ።
በጣም የምፈራው በጣም በሽታ።
ከዛ ነው ማረጋት እየደወልኩ።
ዛሬ ጡቴን አመመኝ ብሎ ካየ 3 4 ቀን ጡቷ አይታመም።
ለ2 ዓመት ታምሜያለሁ። 2 ዓመት ነው በዚህ stress የገባሁት። 2 ዓመት ታምሜያለሁ።
2 ዓመት እንግዲህ ማታ ትደውላለች። እዚህ ጋር ያመኛል ወገቤ እንደዚህ ተፈጥሮ እንደዚህ ተፈጥሮ እንደዚህ ተፈጥሮ ሙቅ ውሃ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ እና እዘጋዋለሁ።
ገንዘብ
አንቺ ዳሙ እኮ በእናትሽ በጣም ነው እኮ የማመሰግነው ትላለች። የሆነ ጊዜ ግን seriously በጣም ታመመች። ማለት የታመመው ጭንቅላቷ ነው።
Tension ነው። አዎ።
Tension ነው።
ብዙ ሆስፒታል ብዙ ብር ጨረስኩኝ።
ያልሄደችበት ሆስፒታል የለም። ከትልቅ እስከ ትንሽ የሚባሉ ሆስፒታሎች ሄደች፣ ተመረመረች፣ ተመረመረች።
ገንዘቤ።
መጨረሻ ላይ ካዲስኮ ሄደች እና ሴትዮዋ ሰባት ጊዜ ነው የሄደችባት። መጨረሻ ላይ እኔ እንግዲህ እንዳየሁት ምንም በሽታ የለብሽም።
የቀረ በሽታ የሚባል አለ። የተመረመርኩት ማለት የተረሳ የሚባል ልካ አለው ምርመራ፣ የተረሳ የሚባል የሆነ ሊወጣ የሚችል አላውቅም፣ ጥልቅ እሱ ድረስ ሄደናል አለችኝ። እና final ላይ "You look good፣ ስፖርተኛ ነሽ፣ በጣም ሰውነትሽ ምናምን ይገርም። አዎ ስፖርተኛ ነኝ፣ አላቋርጥ አመጋገቤ እነግራታለሁ። ወይ ጉድ አለች።
በጣም አየቻት። አይ እኔ እንግዲህ ህይወት ሁሉንም ምርመራዎች አድርጌልሻለሁ፣ ንጹህ ነሽ፣ ግን ያው እዚህ ከጎን ያለው ክፍል የስነ ልቦና ባለሙያ 700 ብር ነው፣ እዛ ገብተሽ ብትታያለሽ።
አምናለች።
በየቀኑ መታከም አለ። በየቀኑ ሕክምና እንትን ያስፈልግሻል። ጡቴን ነው የምለው። እና በቃ የሆነ ሴትዮ ታያለች፣ ጠብ ይልብኛል የሆነ ነገር ሬዲዮ ከሰማሁ እዚህ ጋር አብጣል ካለ ጠዋት አብጧል በቃ።
የስነ ልቦና ባለሙያ ብር ስላለ
ከኔ አቅም በላይ ነው refer
ለምን እዛ ገብተሽ አትታከሚም ማለት ነው።
የምርና አይምሮ ነው የሚታመመው ብዙ ጊዜ። አዎ እኔ እስማማለሁ።
የሚባለው እውነት ነው።
እና በሽታ ከመፍራት የተነሳ ማልበላው አይነት ምግብ ማለት maybe ላታውቋቸው ትችላላችሁ እናንተ ቅጠሎቹ።
በጣም ስም ሁሉ ላይኖራቸው ይችላል የምትበላው ቅጠል።
አዎ እና እንደዚህ ይሄ ሁልጊዜ እላለሁ መስፈርቶች አሉ።
ጥቅም ብቻ አለው ይባል።
ሁልጊዜ የህይወቴ መስፈርት ማለት በህይወት ውስጥ የማይቋረጥ ጸሎት፣ አመጋገብና ስፖርት ለሰው ልጅ የህይወት መሰረት ናቸው የምላቸው ናቸው ሶስቱ በእኔ ህይወት ውስጥ። የመጀመሪያው ህይወትሽን ብትበይም ብትጠጭም ምንም ብትይ ከእግዚአብሔር ጋር link ካላደረግሽ ስለበላሽም ስለሮጥሽም ህይወትን አትኖሪም። ስለዚህ የመጀመሪያው ጉልበቴ እግዚአብሔርን ይዝና አስቀጥላለሁኝ። ራሴን መጠበቅ፣ ስፖርት ሰራለሁኝ። በረጅም ጊዜ ሆኖኛል። ከዛ አመጋገቤ ለየት ያለ ነው። ቢያንስ ወደ 20 30 አይነት ጥቅሞች እበላለሁ በቀን ውስጥ፣ ከጥራጥሬ፣ ከቅጠላ ቅጠል፣ ከፍራፍሬ ተብለው ተጨምቀው ምናልባት የጥሬ ዘር 30
እውነት ነው። ከ100 ኪሎ እንደዚህ የቀነሰችው እንግዲህ በ6 ዓመት
ጥቅም የሌለው ምግብ እኔ ጋር አይደርስም።
ምናልባት የእኔ ደግሞ opposite ነው።
አዎ።
የአንቺ opposite ነው። የህመም ታሪክ ብዙ የለኝም እና አጋጣሚ ሆኖ ሰው ሁሉ checkup በአመቱ checkup 6 ወር checkup አደረኩ ሲባል እኔ እድሜ ልኬን ተደርጌ አላውቅም። ኧረ ቆይ እንደው ሄጄ ምን አይነት በሽታ እንዳለብኝ ላረጋግጥ አልኩና ሄጄ ያው ሺህ ብሮች ነው በአሁኑ ሰዓት የሚወጣው። ሺህ ብሮች አውጥቼ ተመረመርኩ። እንትኑ እንትኑ ተመረመርኩና ውጤት ተባለ። ውጤት ሲባል እውነት ነው መቼም አንድ ሶስት ወረቀት list ኡ
አዎ ብዛቱ፣ አዎ ብዛቱ አዎ ምንም የለም።
ይሆናል ብዬ ነበር የገባሁት። ከዛ ሲሄድ እንካሉ ስል ምንም በሽታ የለብህም አሉ። ወረወርኩት።
በቃ እንዲገኝ ፈልገው።
በሽታ ፈልጉልኝ ብዬ ነው የከፈልኩት። በሽታ
አዎ ያስብላል እኮ የለም ሲባል ደስ አይለንም፣ በባህሪያችን ደስ አይለንም።
አልጠበቅኩትም።
አዎ።
ምንም የለብህም አሉ። አይ የከፈልኳቸው በሽታ ፈልጉልኝ ብዬ ነው እና በሽታ ፈልጉ አልኳቸው።
አይምሮዬ
በዚህ እድሜ እኮ አንተ በጣም ደስ ሊልህ ይገባል።
እውነት ነው።
ደስ የሚለኝ እኔ እኮ በሽታ ፈልጉ።
እኔ ግን ብሬን ከፍዬ ሆስፒታሉ ደርሼ ስጨርስ ነው ምድነው። እዛው የለብኝም በሽታ፣ ስወጣ ድናለሁ። ስለዚህ የኔ ህይወት በቃ ጸበል ነው ብዬ ነው የማስበው። ነው ብዙ ነገር በጸበል ነው የሄደው፣ ብዙ ነገር ሄዳ ነው እና ምንም አይነት ሕክምና ዋጋ የለውም።
አይ ደስ ይላል በጣም።
ሁሉም check ማድረግ
ጥቅምን አስበው መመገብም።
አንቺን በተለይ ጥበብ ላይ የምንወድ ሰዎች ካለን ነኝ ብለን የተነሳነውን ነን።
ነን።
እግዚአብሔር ለማናችንም አዳልቶ ሰጠው ነገር የለም።
እውነት ነው።
አሳንሶ የሚሰጠው ነገር የለም። በዚህ ፍርድ የለበትም።
አዎ እውነት ነው።
ግን ሰው ራሱን ሊያሳንስ ይችላል፣ ሊያተልቅ ይችላል።
ይሄ የራሱ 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 ነው። አዎ።
ለራሱ የሚሰጠው ቦታ ነው።
እውነት ነው።
ለራስሽ የምዘግኝ ራስሽ ነሽ።
አዎ፣ ለራስሽ።
አንቺ ደግሞ መድኃኒቴ ይሄ ነው ቃል ብለሻል።
በቃ አዎ አልኩኝ።
በቃ መድኃኒትሽ እሱ ነው። እኔ ይቅርታ አድርጊልኝና የእኔ ደግሞ መድኃኒት ታውቂያለሽ፣ ሲያመኝ ጥሬ ስጋ በቃ እሱን በላለሁ፣ ሰላም ሆናለሁ።
መድኃኒቱ መድኃኒቱ
አዎ፣ ብሉ ነው የምላቸው እኔ ራሴ።
እኔም እንደዛ
በዚች ዓለም ምን ይደንቀናል ወይም ምን ይደንቃችኋል እዚች ምድር ላይ?
አሁንም ልቅደም።
አዎ፣ ቅድሚያ።
በእውነቱ የማያስደንቅ ነገር በዚች ዓለም ውስጥ የለም።
ሁሉም ነገር
ሁሉም ነገር ድንቅ ነው። ግን የት ቦታ ሆነሽ አየሽው ነው፣ ከየት ቆመሽ አየሽው ነው እንጂ ምንም ድንቅ ያልሆነ ነገር የለም።
ዋናው ምልከታው ነው። ቤዝዬ፣ ፈታ Music Award በቅርቡ ተካሂዷል። ከፈታ ጋር ያለሽ ግንኙነትን እና ማመስገን የምትፈልጊው አንድ ላይ አያይዘሽ።
ፈታ Music Award ን ስናስብ ሲታሰብ ረጅም ጊዜ ወስዷል። ቆየት ያለ ነው። ጌትዬ ሲያስበው ጌታነህ ፀሐዬ የፈታ show አዘጋጅና ባለቤት፣ ውዱ ባለቤት
እውነት።
ሲያስበው ረዘም ያለ ጊዜ ወስዷል። በደንብ ሀሳቡን አብላልቶት ብዙ የደረሰው የውጭ award ኦችን ስናይ አንዳንድ award ኦችን እያየ ጥበበኛውን ያከበረ የሚያመሰግን award ማዘጋጀት ፈልጋለሁ ይል ነበር ጊዜ ማለት ነው። እና ፈታ Music Award በጣም በደመቀ ሁኔታና በተሳካ ሁኔታ ነው የተካሄደው። እንደ መጀመሪያም እግዚአብሔር ይመስገን እግዚአብሔር ረድቶን ጥሩ ነበር። ከአንጋፋ ሙዚቀኞች ጀምረን እስከ ጀማሪ ድረስ መድረኩ ላይ አክብረን ሸልመናል። ሀሳባችን ይዘን የተነሳነው ሀሳብ ምንድነው? ጥበብ አትርዳኝ የሚል ሀሳብ ይዘን ነበር የተነሳ ነው። ምክንያቱም ሁሉም ሙዚቀኛ አልበሙን ሲሰራ single ም ሲለቅ ወርቁ ነው እሱ ጊዜውን፣ ጉልበቱን፣ ጭንቅላቱን ብዙ ነገር ተጠቅሞ ነው ያንን ስራ ለኛ ለህዝብ የሚያደርሰው እና ሁሉም እንቁ የሆነ ስራ ነው የሚሰጠው። ስለዚህ ያንን ማክበር ማመስገን ነበረ ዋናው ዓላማው። እግዚአብሔር ይመስገን ተሳክቶልናል። በጣም በደመቀ በቆንጆ ሁኔታ ነበር የተካሄደው። ፈታሾም ወደ አየር እየተመለሰ ነው። በቅርቡ አየር ላይ ይውላል። ይህንን የሚመስል ጊዜ ነበር ነበረ። እናንተም ተሳትፏችሁ አይታችሁታል።
እውነት ነው። የደመቀ ፕሮግራም ነበር። በዛው አያይዘሽ ማመስገን የምትፈልጊውን አካል እድሉ አለሽ።
የመጀመሪያው እንግዲህ የድንግል ማርያም ልጅ ነው። ለዛሬ ቀን ያደረሰን ለዛሬ ሰዓት ያደረሰን መጀመሪያ እሱ ነው የማመሰግነው። በመቀጠል በእኔ ህይወት ውስጥ አሻራቸውን ያጣሉ ሰዎች በሙሉ ለሚያውቁኝና ለማውቃቸው ሁሉም የሆነ ነጥብ አለ እኔ ህይወት ላይ እና እነሱ ማመስገን እፈልጋለሁ። እናትና አባቴ፣ ወንድም እህቶቼን፣ ጎረቤቶቼን፣ ጎላ ሚካኤል ነው ተወልጄ ያደግኩት። ጎረቤቶቼን ማመስገን እፈልጋለሁ። የባለቤቴን ቤተሰቦች ማመስገን እፈልጋለሁ። ልጄ ባለቤቴ ማመስገን እፈልጋለሁ። በመቀጠል ምርጧ ጓደኛዬ ያሳመረችኝ የስዊቲ ሳሎን ሲቱ ማመስገን እፈልጋለሁ። በተረፈ ለመላው ኢትዮጵያ ሕዝብ እንኳን ለገና በዓል በሰላም አደረሰን። የሰላም፣ የፍቅር፣ የደስታ፣ የሀሴት፣ የስኬት እንዲሆንልን እመኛለሁ። እናንተንም ጓደኞቼን በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ሰላምዬ ጅማሬሽ በጣም ያማረ ነው። እግዚአብሔር በጎደለ ይሙላበት።
አሜን።
ስላሴዎች ያሳምሩልሽ።
አሜን።
ይህንን ማለት ነው የምፈልገው። አመሰግናለሁ።
በዛው ሰብሊ ማመስገን የምትፈልጊው?
ማመስገን የምፈልገው ያው ፈጣሪዬን ነው። እግዚአብሔር አምላክ ክብር ምስጋና ይገባዋል። ሁሌም ነው የምለው። ማታ ተኝቼ ጠዋት ስነሳ ይሄን ያደረገው እሱ ነው። ሁሌም እግዚአብሔር ይክበር። ሞገስ ጥበብን ሰጥቶ ማለት ለዚህ ያደረሰን አምላክ እግዚአብሔር ክብሩን ይውሰድ።
አሜን።
ከዛ በመቀጠል ቤተሰቦቼን በጣም የማከብራቸው የምወዳቸው ቤተሰቦቼ እነሱን ማመስገን እፈልጋለሁ። ባለቤቴ፣ ልጆቼ በጣም እግዚአብሔር ያክብርልኝ። Specially ባለቤቴ በጣም ድጋፍ፣ አቅም፣ ጉልበት ከፈጣሪ በታች የሚሆነኝ እሱ ነው እና በጣም ነው አመሰግነው። በጣም ነው የምወድህ። ልጆቼ ደጉልኝ፣ እናንተንም ማመስገን እፈልጋለሁ። ለመላው የክርስትና እምነት ተከታይ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ በዓል ሰላም አደረሳችሁ እላለሁ። Thank you።
ወደ ሂዊ።
ወሰዱብኝ፣ የእግዚአብሔርን ፍቅር ወሰዱብኝ።
አይዞሽ አያልቅም።
ያውቀዋል።
እውነት ነው።
አዎ ያውቀዋል። ሁሌም ሁሌም ቀድሞ የሚመሰገነው እግዚአብሔር ነው። እግዚአብሔር ይመስገን፣ በትልቁ ይመስገንልኝ አማኑኤል።
አሜን።
እና ያው ሁሌም ቀጥዬ የማመሰግነው ወንድሜን ነው። ታላቅ ወንድሜ ህልሜን ከልጅነቴ ጀምሮ ተከትሎ ምን መሆን ትፈልጊያለሽ ብሎ አስተምሮ አስመርጦ ኮትኩቶ እዚያ ያደርሶኛል። ከእግዚአብሔር በታች እግዚአብሔር ይመስገን። ታላቅ ወንድሜ ተገኔ ጌታሁን እግዚአብሔር እድሜ ጤና ከነ ቤተሰቦችህ
ይስጥ። ማርቲ አንቺ ቀጥይና ወደ ሂዊ እንመለሳለን።
ማመስገን የምፈልገው የአብርሃም የይስሐቅ የያዕቆብ አምላክ የሆነውን አጋዕዝተ ዓለም ሥላሴ በእውነት በእኔ ሕይወት ውስጥ ነፍስ ካወቅኩ ጀምሮ እስካሁኗ እስከ ቆምኩባት ሰዓት ድረስ ከፊት እየቀደመ ከኋላ እየተከተለ ጉድለቶቼን ሁሉ እየሞላ እዚህ ላደረሰኝ አጋዕዝተ ዓለም ሥላሴ ምስጋና እንዲሁም ለእናቴ ለእንጦጦ ኪዳነ ምሕረት ሁልጊዜ ከፋኝ ወይም ደግሞ የሆነ በቃ ሆድ የማባባስ ስሜት ሲሰማኝ የት ነው ያለሁት?
አሜን።
እንጦጦ ኪዳነ ምሕረት ነኝ። ደግሞ ተስተካክዬ እመጣለሁ። በጣም ሐኪሜ ነች ለእኔ ብዙ ነገር ተደርጎልኛል። በጣም እናቴ ኪዳነ ምሕረትን አመሰግናለሁ። ከዛ በመቀጠል ያው እኔም ቤተሰቦቼን በጣም ማመስገን እፈልጋለሁ። እናት አባቴ፣ እህቶቼ፣ እንዲሁም ያው በሰው ሀገር እየተንከራተተ ልጆቹን ለማሳደግ ደፋ ቀና የሚለው ውዱ ባለቤቴ ቴዎድሮስ በለጠ በጣም አመሰግናለሁ። ልጆቼ ለእኔ በቃ power ኦቼ ናቸው። ለእኔ እንጃ እንዴት መግለጽ አልችልም። ልጆቼን በጣም ነው የማመሰግነው፣ የምወዳቸው፣ ማከብራቸው። እግዚአብሔር ከሰጠኝ ድንቁ ስጦታ ልጆቼ ናቸው እና ልጆቼን አመሰግናለሁ። ጓደኞቼን እናንተ በእውነት እናንተ ስላላችሁኝ በጣም ደስተኛ ነኝ። ሰላምዬ፣ በዚህ አጋጣሚ በጣም ልበቀናነትሽ፣ መልካም ሀሳቢነትሽ፣ የተለየ ሀሳቢ ነሽ። ሁልጊዜም ነገሮች የሆነ ነገሮች ሲፈጠሩ አንቺ በቅን ነው የምትፈቺው እና ይህን ባህልሽን አይቀይርብሽ እና ደግሞ የጀመርሽውን ስራ እግዚአብሔር አምላክ ከዳር ደርሶ ደግሞ ቅንም ስለሆንሽ እንደሚሳካ እርግጠኛ ነኝ። ጎበዝም ነሽ። በዛ ላይ ቤተሰብም ድጋፍ አለ እና ሰላም እግዚአብሔር አንቺ ጋር ይሁን። እንዲሁም ሰብሊ፣ ቤዙ፣ ይዊ ጓደኞቼ ረዥም ዓመት ሳናስበው አብረን አሳልፈናል እና ተያይተን ነው የምንተዋወቀው። የእውነት እግዚአብሔር በሚያውቀው በጣም ነው የምወዳችሁ ማከብራችሁ። እናንተም ስላላችሁኝ በጣም ደስተኛ ነኝ። ሁልጊዜ ከጎኔ ስለምትሆኑ በደስታዬም በሀዘኔም እና እናንተንም ማመስገን እፈልጋለሁ። ሌሎችም ጓደኞች አሉኝ፣ በዙሪያ ያሉ ጓደኞቼ፣ ማህበረተኞቼ፣ ቤተሰቦቼ እናንተንም በጣም ማመስገን እፈልጋለሁ እና አመሰግናለሁ። በዚሁ አጋጣሚ ለመላው የክርስትና እምነት ተከታይ ለሆናችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ እንኳን አደረሰን ማለት እፈልጋለሁ።
እንመለስ ወደ አንቺ።
እና ወንድሜ ተገኔ ጌታሁን ህልሜን እንድኖር ስላገዝከኝ ከእግዚአብሔር በታች በጣም አመሰግናለሁ። እንዲሁም እህቴ ባህር ዳር የምትገኘው ጌጤነሽ፣ ሁሉም እህቶቼ ያላችሁት በሙሉ በጣም ነው የማመሰግነው። እንደዚሁም ባለቤቴ፣ ልጆቼ እንኳን አደረሳችሁ ለገና በዓል እላለሁኝ። በጣም ነው የማመሰግነው።
ጋሽ ስዩም ማመስገን የምትፈልገውንም እንደ ምርቃትም እንደፈለግክ አድርገህ መድረኩ ክፍት ነው።
አሁን እዚህ ያገኘሁት ደስታ ነው አንዱ። ሁላችንም እዚህ ያለነው እንግዲህ የጥበብ ቤተሰቦች ነን ሲመስለኝ፣ እንዳላችሁኝም ናቸው።
ግን ጥበብ ውስጥ የሚገፋተርና የሚናናቅ እንጂ እንዲህ የሚከባበርና እንዲህ የሚቀባበል በመካከላቸው ስለተገኘው እኔ ነኝ ክብር ያገኘሁት። ደስ ይላል። ምክንያቱም አንቺ ትብሽ እኔ ትብስ ተብሎ መደናነቅ ማለት ትልቅ ልብ ነው። አርቲስት ሆኖ ሌላውን ሰው ማድነቅ ትልቅ ትልቅ ልብ ነው እና በዚህ ልብ ጀምራችኋልና እግዚአብሔር ያስጨርሳችሁ ነው።
አሜን።
በእኔ አንጻር ከሆነ መቼም ሁላችሁም እግዚአብሔርን አንስታችኋል። ሁላችሁም ከኔ በታችን ነው እግዚአብሔር የሚወዳችሁ። ምክንያቱም እኔ ሞቼ ነው የተወለድኩት። ስለዚህ ማንም ሞቶ የተወለደ የለም። በመካከላችሁ እግዚአብሔር ስለሚወደኝ ከሞት አንስቶ ነው እዚህ ጋር ያደረሰኝ። ምናልባትም ደግሞ በጣም ከባለጌዎቹ አንዱ ነበርኩ። ክፍት አፍ ነኝ፣ የፈለገኝን የምናገር ሰው ነበርኩ። እንደገናም ክብር ቦታ ላይ ከፍ ያለ ቦታ ላይ ከደረስኩ በኋላ እንደገና ጌታ ፈቅዶልኝ ልቤን አስነስቶኝ እንደገና ወንጌል እንድሰብክ ዝቅ ብዬ ወንጌል እንድናገር ያለ ፍራቻ ራሴን ለወንጌል አቁሜ ስላገኘሁት ደስ ብሎኛል። ምክንያቱም ያለሁበት ክብርና የወንጌል ስራም ይህን ነገር አልነበረም፣ አግዞኛል። ትልቁ ግን ደስ ያለኝ ነገር እንዳላችሁት እኔ ቤተሰቦቼን በተለይ ሕፃናት በጣም ወዳለሁ። ግን የሚያሳዝነው ነገር ልጆቼን አላሳደግኳቸውም። ያሳደገልኝ እግዚአብሔር ነው። እዚያ አድርሶ ሰጥቶኛል። እኔ ለማንም እየባከንኩ ሳለሁ ግን ልጆቼን ቤተሰብ ነው ያሳደገልኝ። አሁን በስሜ ይጠራሉ። በፍቅር ከሆነ እኔ ከማናቸውም ሰው አብልጬ ልጆቼን አይቻቸው አላቅም። ምክንያቱም ሙያ ብዬ ስጀምር ህዝቡ ፍቅር ሰጠኝ። የሰጠኝን ፍቅር ዝቅ ማድረግ አልቻልኩም። የሰጠኝን ፍቅር ለሌላ ለጎረቤቶቼ፣ ለዘመዶቼ ማካፈል አልቻልኩም። ይበልጥ ወደ ሰጠኝ ፍቅር ተጠግቼ እዛ እንትን ለማለት ማለት ፍቅሬን ለመግለጽ ሞክሬያለሁ። በተለይ አሞኝ በነበረበት ሰዓት ፍቅር ደግሞ ህዝቡ አብዝቶ ፍቅሩን ገልጾልኛልና እኔ የህዝብ ፍቅር ባለዕዳ ነኝ። ክፍያውም አልችለው የፍቅር ዕዳ አለብኝ። እናም ዕዳው ደግሞ ደስ ይለኛል። ምክንያቱም ሁልጊዜም አልከፍለው መሆኑን ስለሚገባኝ ሁልጊዜም እንዴት አድርጌ ከፍለዋለሁ ብዬ ነው የማስበው። አሁን ባለሁበት ደረጃ ደግሞ ይሄ ሙያ ሸልሞኛል። ትልቅ ሽልማት ሸልሞኛል። ማንም ሰው ባየኝ ጊዜ ደስ ይለዋል። ሕፃናት ደስ ይላቸዋል፣ ሽማግሌዎች ደስ ይላቸዋል። ለዚህ ሁሉ ሰው ደስታ መሆን መቻሌ እግዚአብሔር ምን ያህል ትልቁን ጸጋ እንደሰጠኝ፣ እግዚአብሔር ምን ያህል ትልቁን ፍቅር እንደሰጠኝ እኔ መገመት አልችልም። ትልቅ ጸጋ ነው። ይድረስላችሁ ሁላችሁም ይሄ ነገር ደርስላችሁ። ምክንያቱም መወደድን በገንዘብ አትሰራውም፣ በገንዘብ በመሳሪያ አታስገድደውም፣ በምንም ነገር አይገደድም። መውደድ በፈቃድ የሚሰጥ ነገር ነው እና ሰውን ሁሉ እቤቴ እንዳለሁ እንዲወደኝ ሆኖ ስለወጣ በጣም ደስ ይለኛል። በተለይ ወጣቶች እናንተ ፍቅራችሁን ለትናንሾቹ ማሳለፍ ከቻላችሁ ሕያው ናችሁ። እኔ አሁን ደስ የሚለኝ ነገር ወጣቶች ትንንሾች ልጆች ወደውኝ ሳይ ፊታቸውን ሳየው እንደገና የተወለድኩ ያህል ነው የሚሰማኝ። እንደገና ያደግኩ እንደገና ያጎረመስኩ ያህል ነው የሚሰማኝ እና ደሞዜ አይደለም የሰጠኝ ምንም ማድረግ ኖሮኝ አያውቅም። ያው አዘጋጀ ከሚል ነገር ውጭ ደሞዝ የሌለው ሰው ከሱ ውጭ ምንም ነገር የለም። ግን ለሰው ፍቅር መሆን ለሰው ፊት ላይ ብርሃን መሆን መቻል መታደል ነው። ይሄን እድል ላጋጠማችሁ ወደዚህ በር ቅርብ ለሆናችሁ ሰዎች የባካችሁ አታበላሹት። ከሰው ፍቅር የበለጠ ምንም ነገር የለም። የሰው ፍቅር ማለት የእግዚአብሔር ፍቅር ማለት ነው። ምክንያቱም የእግዚአብሔርን ፍቅር ሰው ፊት ላይ ነው የምንዘራው። የሰው ፍቅር አለም እግዚአብሔርን ፍቅር የሚናገርልን አይደለም እንዴ? ስለዚህ የምናምን ሰዎች ከሆን አርቲስቶችም ከሆን ትልቁ ጉጉታችን የሚሆነው ሕዝብን በሰላምና በፍቅር ማሸነፍ መቻላችን ነውና ለዚህ ጸጋ ሁላችሁንም ያግዛችሁ፣ ሁላችሁንም ያድላችሁ።
አሜን።
እኔ የደረስኩበት የፍቅር ዕዳ ላይ ሁላችሁም ደርሳችሁ ባይ ደስ ይለኛል። እግዚአብሔር ባርካችሁ። ይሄ ደግሞ ልደት ስናከብር ቢቻል ሌሎችንም ሰዎች በልባችን እየወለድን እናክብር። የተራቡትን ሰዎች በማጥገብ እናክብረው። ያዘኑትን፣ የተሰደዱትን፣ መጠጊያ የሌላቸውን ሰዎች መጠጊያ በመሆን እናክብረው። እግዚአብሔር ደስ የሚለው በአጭር ቋንቋ እኛ በመጥገባችን አይደለም፣ ይልቅስ የተራቡትን በማጉረሳችን በጣም ደስ ይሰኝበታል። እግዚአብሔርን ደስ ለማሰኘት ካሰብን ትልቅ እድል ነው። ዓመት በዓል አስበን እሱን እናብላና እግዚአብሔርን ደስ እናሰኘው እነሱን አብልተን እና ለዚህ ዓመት በዓል ትልቁ ድግሳችን ድሆችን ወይም ያጡትን ሰዎች ወይም መጠጊያ የሌላቸውን ሰዎች አስጠግተን አብልተን እግዚአብሔርን ለማስደሰት ያብቃን። ይህን ነው የምለው እንግዲህ።
እናመሰግናለን ተመልካቾቻችን። በአንጋፋ አርቲስት በምክርና በምስጋና የታጀበ፣ ወጣቶች ደግሞ የልብ የልባቸውን በነፃነት ያወጉን ደማቅ ደስ የሚል የልደት በዓል ነው። እሺ ተመልካቾቻችን፣ አሁን የ game ሰዓታችን ላይ ደርሰናል። ተወዳዳሪዎች የ game ኡ ህግ ይነገራቸዋል። Game ኡ የኳሶቹን እዚህ ውስጥ ማስገባት ነው። የመጀመሪያው ካስገባችሁ ይቆጠርና ነጥብ ይያዝና ከዛ ወገባችሁ የምታስሩ ሰዎች ትቀያየራላችሁ። ቀጣይ የምታደርጉት ነጥብ ይያዝና አሸናፊ ወደ ቀጣይ የአሸናፊዎች አሸናፊ ውድድር ይሸጋገራል። ተሸናፊዎች ግን ቁጭ ብላችሁ ተመልካች ነው የምትሆኑት። ስለዚህ ከባድ ውድድር ይጠብቃቸዋል። ሽልማት አለው። ለበዓል ገበያ መውጣት አይጠበቅባችሁም። ስንት ነው እንዴት ነው ማለት አይጠበቅባችሁም። ሙክት ቆንጆ በግ ወደ ቤታችሁ ይዛችሁ ትገባላችሁ። እንቁላል የሚጨመርበት። ስለዚህ በቀጥታ ወደ game እንሄዳለን። በጣም እንደምታዝናኑን እና ፈታ እንደምታደርጉ እናምናለን። በይፋ game ኡ ተጀምሯል። እኩል ነው የምትጀምሩት። 1 2 3።
ሰዓት የለውም አይደል? አርፈሽ ቁሚ።
የለም።
ተረጋጊ።
ኧረ ይሄ እጇ ረጅም ስለሆነ ነው። ራቅ ትበል። እጇ ስለሚረዝም ትራቅ። ምንም አይደል። ይደረግ። አንቺ ወደ እየተጠጋሽ ነው። አይቻልም። ጋሼ
እንቀሳቀሽ። ገና ነው፣ ገና ነው፣ ገና ነው። የአሸናፊዎች አሸናፊ አለ።
ረጅም ነው እና ከዛ ሳብ ትልበታለች ማለት ነው።
ይሄ
5-5 ቀጣይ ያላችሁ።
Fair አይደለም።
የመጀመሪያ ዙር ነጥብ ህይወትና ማርታ አግኝተዋል። አሁን ደግሞ ተቀያይረዋል። ተመልካቾቻችን ወገባችን ላይ ያሰሩት የቅድሞቹ አይደሉም፣ ተቀያይረዋል። ግን የቅድሙ ጨዋታ እንዴት ነበር?
ቆንጆ ነበር። የእሷ እጅ እንዲህ በማለቱ አስገብታለች።
እጇ እኮ ረጅም ነው። እንደዚህ ነው ሄዳ
ግማሽ ነው የምትደርሰው።
ትሳባለች፣ ስትሳብ አይቻታለሁ።
እቺ ልጅ ለዛሬ ትጣል።
አይ ትንሽ ወደኋላ መሄድ ነበረባት።
አዎ።
አዎ።
ከፈጣሪ ጋር ነው የምትጣለው።
It's okay.
ችግር የለውም፣ ችግር የለውም። በቃ
አልረፈደም፣ አልረፈደም።
አያሳስብም።
አንድ ነገር አሁንም ህይወትና ማርታ የሚያሸንፉ ከሆነ ለቀጣይ አሸናፊዎች አሸናፊ ይዘዋወራሉ። ሁለታችሁ ደግሞ ተመልካች ነው የምትሆኑት። ስለዚህ መላቀቅ የለም።
ያውቃል፣ ችግር የለውም።
It's okay.
የበዓሉን ሙኩት በግ የሚወስድ ይለያል። 1 2 3።
ቀስ በይ። በጣም አረጋጊው።
አይዞሽ፣ አይዞሽ።
1 2 3።
እጅሽን ከፍ፣ ቀስ ቀስ ቀስ።
በአንድ ነጥብ እየተመራ ነው።
በመረጋጋት አንዴ አረጋጊ።
እየተመራ ነው።
ቤዚ ፈጠንሽብኝ።
እሺ።
እኮ።
አረ ወዝ ወዝ የለም እንደ እንዲገባ የምቀጥለው።
ቀስ በይ፣ መረጋጋት ነው።
ቀና አድርጊያት፣ ቀና አድርጊያት። ቤዚ መረጋጋት ወሳኝነት አለው።
የእነሱ ቀጥ ብለው መቆም በጣም ነው የሚያምረው።
እሺ፣ በጣም አረጋጊ።
እንዴ አንቺ እዚህ ጋር ትምጪ ነው አይቻልም። ቀጥ በይ፣ ቀጥ እኮ ቀጥ
ዛሬ ቀጥ ጉድ ስታደርጊ ፌት ስዘራ
ቀጥ፣ አንቺም ቀጥ።
ምክንያቱም እንትን ነው አንዴ በግ አንወድማ፣ አንወድም።
ይቅርብን። ካልሆነ ብዙ ደስ አይለንም።
ሰብለና ቤዚ ተመልካች ትሆናላችሁ። ማርታና ሂዊ ደግሞ በጋራ ሳይሆን በተናጥል
ትፎካከራላችሁ። እሰይ እሰይ ያለሽ።
አሸናፊዎች እሺ፣ ቦታው ይዘጋጅ ለአሸናፊዎች። እኔ እኮ ለመለየት ጥረት አድርጌ ነበር። እንግዲህ ተመልካቾቻችን የመጀመሪያው ዙር ጨዋታ በማርታና በህይወት አሸናፊነት ተጠናቋል። እነ ሰብሊ ከኔ ጋር ተመልካች ሆነዋል። አሁን ይሄን ውድድር የሚያሸንፈው ሰው የበዓል ሙክት በግ ይዞ ወደ ቤት ይገባል።
ገብቷል።
ስለዚህ የጨዋታው ህግ ምንድነው? ኳሷ እያለች የተደረደረውን ቀድሞ ሰብስቦ ባሸነፈ በጨረሰ ቀድሞ በጨረሰ።
በነገራችን ላይ ቲፎዞ ለመሆን እንዲመቸን መጀመሪያ ሙያቸው ነገር የሚጣፍጥበት ቤት እንዲገባ እንፈልጋለን።
እሺ
እንድንበላ።
ተሸናፊዎች እንግዲህ ምንም reason ሊሰጡ ስላልቻሉ ወደ
በሼፍነት international license አለኝ።
እሱን ታውቀዋለች።
እንግዲህ ሁለቱም ሙያተኛ እንደሆኑ እኔ መስክሬያለሁ። ይበልጥ በችሎታቸው ተማመናለሁ። ይበልጥ game ኡ ይመሰክራል።
በቃ
እና አይዟችሁ።
አስጀምሪ።
1 2 3። ሰዓት በ matter ያደርጋል። በጣም በፈጠነ እንዴ! ይኸው ይኸው ይኸው! አረ ደርድሪያት ደርድሪያት! ይደርደር ይደርደር! አንሻት አንሻት! እሺ አንድ እታች ወድቋል።
አይዞሽ አይዞሽ አይዞሽ።
እንዴ አረ ቲፎዞ ደረደረችው ደረደረችው። በጉ ኳሱ ግን ወደዛ ሲሄድ ቢያመጡ ነው የሚሻለው። ኳሱን እዚሁ አታንሱት።
ቅርብ አለልሽ።
እሺ
አዎ ደርድሪ ከዛ ቶሎ ቶሎ።
መውደቁ ነው በእናትሽ መውደቁ ነው። መጀመሪያ ይሻል እንዴት ይኖረን
ፕሮዲሰሮች ሽልማቱን
መሸነፍ መሸነፍ ስለማልወድ ለዛ ነው።
ሽልማቱን ውድ ተመልካቾቻችን እንዳያችሁት ዘና ፈታ ያደረገው game ተጠናቋል። በህይወት ጌታሁን አሸናፊነት አንዴ ለሂዊ። እንግዲህ ጋሽ ስዩም አጠገብ ያሉ ለህይወት ጌታነህ እዚህ ድረስ በጉን ብናመጣ ያው ይዛው ስትሄድ comfort ላይሰማት ይችላል በሚል የበጉን መግዣ እናስረክባለን። ከነ ድምፁ ነው ጋሼ የሸለመው። ከነ ድምፁ ነው የሸለመው። በጣም እናመሰግናለን ውድ እንግዶቻችን፣ እጅግ በጣም ለአንጋፋው ለምንወደው ለጋሽ ስዩም ጥሪያችንን አክብረ ስለመጣ እናመሰግናለን። 75ኛ ዓመት የልደት በዓሉን በቅርብ ነው ያከበረው። ደግሞ ለ85 እና ለ95 የልደት በዓሉ ያድርሰን። እጅግ በጣም እናመሰግናለን። ለጋሽ ስዩምም የበግ መግዣ። በውድድሩ ተሳትፏችሁ በጣም ዘና ነው ያደረጋችሁን። ያው አሸናፊ አንድ ሰው ነው፣ ምንም ማድረግ አይቻልም። የተሳትፏችሁን እጅግ በጣም እናመሰግናለን ምርጦች። ፕሮዲሰሮቻችን ይህንን አዘጋጅተዋል። እጅግ በጣም ያማረ ቆይታ ነበር። እንወዳችኋለን። መልካም ቆይታ። የገና በዓልን የትም እንዳትሄዱት ጠብቁን። መልካም ጊዜ።
ከዛ ስናገናኝ ጭፈራ ነው።
አሲና በላይ ቆጡ ጌታ።
ዮሃ አሲና ገናዬ ዮሃ
አሲና ገናዬ።
እዮሃ አሲና ገናዬ።
እዮሃ አሲና ገናዬ።
እዮሃ ለበዓሉ ቀን።
እዮሃ ለበዓሉ ቀን።
እዮሃ እንድንገናኝ።
እዮሃ እንድንገናኝ።
እዮሃ በሰላም ሚዲያ።
እዮሃ አሲና ገናዬ።
እዮሃ ዘና ፈታ እንበል።
እዮሃ አሲና ገናዬ።